ሰሞኑን ሎስ አንጀለስን እያመሳት ባለው የሰደድ እሳት እየተጎዱ ካሉ ከተሞች መሃል ከካሊፎርኒያ በስተ ምዕራብ 48 ኪሎ ሜትር ላይ የምትገኘውና ከሆሊውድ ዝነኞች ጀምሮ ታዋቂ ሚሊዮነር ሰዎች መርጠው የሚኖሩባት ዘናጭ ከተማ ማሊቡ አንዷ ናት። ይህ የሰደድ እሳት አሁንም ግስጋሴውን አላቆመም። በዓለም የተደራጀ የእሳት አደጋ ማጥፊያ ካላቸው ከተሞች አንዷ ናት። ካሊ ባላት በሌላት አቅም እሳቱን ለማጥፋት እየሞከረች ነው። ለዚህም ከ223 በላይ የእሳት አደጋ ማጥፊያ መኪኖች፣ ብዛት ያላቸው የእሳት ማጥፊያ ሄሊኮፕተሮች ተሳታፊ ሆነዋል። ለዚሁ የሚረዱና አሁናዊ መረጃን የሚያቀብሉ ድሮኖችና የተለያዩ ዘዴዎች ስራ ላይ ውሏል። ከዋሽንግተን 45 ተጨማሪ የእሳት አደጋ ማጥፊያ መኪኖች፣ ከኦሪገን 75 እና ከኒው ሜክሲኮ የተላኩ የእሳት አደጋ ማጥፊያ መኪኖች ዘመቻውን ተቀላቅለዋል። 100,000 የሚሆኑ ነዋሪዎች ቤታቸውን ለቀው እንዲወጡ ታዘዋል። እንደዛም ሆኖ ግን የሰደድ እሳቱን ማቆም አልተቻለም። ሚሊዮን ዶላሮች የወጡበትና የሕይወቷ መሠረት የሆነው ቤት ሲቃጠል live ያየችው superstar ሞዴልና ተዋናይት ፓሪስ በቀጥታ የቴሌቪዥን ስርጭት ቤታችን ሲወድም አየሁት ትላለች። በዚህ የካሊፎርኒያ ሰደድ እሳት ምክንያት ከዚህ ከተማ ቤታቸውን ለቀው በአስቸኳይ እንዲወጡ ከታዘዙት ዝነኛዋ ፓሪስ ሂልተን አንዷ ናት። ፓሪስ በዚህ አደጋም ቤቷን ለቃ ከወጣች በኋላ አደጋውን በተመለከተ የሚተላለፈውን የቀጥታ የቴሌቪዥን ስርጭት ከቤተሰቦቿ ጋር ተሰብስባም እየተመለከተች ነበር። ይህ ከሆነ ከደቂቃዎች በኋላም በሰዓት 80 ኪሎ ሜትር የሚሄደው ሰደድ እሳት በቀጥታ ስርጭት እያየች ብዙ ትዝታ ያሳለፈችበትን የሚሊዮን ዶላሮች ዋጋ ያለውን ቤቷን ማቃጠል ጀመረም። ይህን በተመለከተ ፓሪስ ሂልተን ስትናገር፣ ከባለቤቴና ከልጆቼ ጋር ሆኜ ቤታችን ሲቃጠል ሳይ የተሰማኝ ሐዘን ቃላት ሊገልጹት ከሚችሉት በላይ ነው። አሁን ብዙ አስደሳች ነገሮች ያሳለፍኩበት ቤት አመድ ሆኗል። ልጄ ፎኔክስ ዳዴ እያለ ከወዲያ ወዲህ ይልባቸው የነበሩት የቤታችን ክፍሎች በሙሉ አሁን ተረት ሆነዋል። የአንቶኒ ሆፕኪንስ ቤት፣ የጆን ጉድማን ቪላም፣ የማይልስ ቴይለር ውድ ቤቶችን ጨምሮ እስካሁን ከ2000 በላይ መኖሪያ ቤቶች ዶግ አመድ ሆነዋል። የማሊቡ ቅንጡ ሬስቶራንቶች፣ የዝነኞች መናኸሪያ የነበሩ ውድ ሆቴሎችና መደብሮች አሁን ላይ የሉም። አኩዌር የተባለው ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን ዶላር ወደኛ ስንቀይረው 6 ትሪሊየን 500 ቢሊዮን ብር በላይ እንደሚገመት ይገልጻል። እናም ውድ ወገን ሆይ፣ አዲሱ ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ እስከ January 20 ታጋቾችን ካለቀቃችሁ በጋዛ የገሃነም በርን እከፍታለሁ ብለው ነበር። ነገር ግን ትላንት ምሽቱን ደግሞ የአሜሪካዋ ሎስ አንጀለስ ከተማ የሚከፈተውን ገሃነም መስላም ነበረም። እስካሁን ባለው መረጃ የማሊቡ ግዛት 21% የሚሆነው በዚህ የእሳት አደጋ ተጎድቷል። ለሚያስተነትኑ ሰዎች በሁሉም ነገር ውስጥ የፈጣሪ ተአምር አለም።